ሰበር ዜና ነሐሴ 29 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የአማራ ፋኖ በጎጃም ወደ አፋብሃ መቀላቀሉን ከማንም ቀድሞ ከውህደቱ ከሳምንት በፊት ይፋ ያደረገው አርበኛና ጋዜጠኛ ንጋቱ ሰለሞን ዛሬም ታላቅ የምስራች ሲል አፋሃድና አፋብሃ የውህደት ንግግር መጀመራቸውን ይፋ አድርጓል። አርበኛ ዘመነ ካሴና እስክንድር ነጋም በስልክ መገናኘታቸውንም አሳውቋል። አርበኛው ብዙ አስደሳችና ባንዳዎችን የገለጠ መረጃም አውጥቷል። ዝርዝር ዘገባ ይዘንበታል። በሌላ በኩል ወደ ውጊያ መረጃዎቻችን ስናልፍ ፋኖ በኦሮሚያ ተአምራዊ ውጊያ እያደረገ ነው። እነ ሽመልስ አብዲሳን ባሸበረው ከባዱ የወለጋ ውጊያ የፋኖ ኃይሎች የገባውን ኃይል ለወሬ ነጋሪ ሳያስቀሩም ደምስሰውታል። አመራሮች ተገድለዋል። ዝርዝር ዘገባ ይዘንበታል። ፋኖ በሸዋ በጎንደርና ጎጃምም ያላቋረጠ ከባድ ውጊያ እያደረገ ነው። አገዛዙ ቅስሙን የሰበረ የደፈጣ ጥቃት እየደረሰበት ነው። የአገዛዙ ካምፖች በፋኖ ተደርምሰዋል። ከፍተኛ አዋጊዎችም ተገድለዋል። ከሁሉም የአማራ ክልል የተገኙ የአውደ ውጊያ መረጃዎችን ይዘናል፣ እናስደምጣችኋለን። እንዲሁም የፋኖ መሪም በስልክ ጋብዘናል። ዝርዝሩን ከቦታው ያስደምጠናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። ይህ ህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። አፋብሃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ መይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው ክፍለ ጦር ድል ተቀዳጀ። በምዕራብ ጎንደር መተማ ወረዳ እንደ አዲስ ሁለት ክፍለ ጦሮችን በማዋሃድ የተደራጀው ፊት አውራሪ ገበየው ክፍለ ጦር ረጅም ሰዓት በወሰደ የደፈጣና መደበኛ ውጊያ ቅይጥ ወታደራዊ አማራጮችን በመጠቀም የብልጽግናን ኃይል ደምስሶታል። በፊት አውራሪ ገበየው የክፍለ ጦሩ ሰብሳቢ አርበኛ አስናቀው ጌታውና በዘመቻ መምሪያው አርበኛ ባዩ እያዩ የተመራው ኦፕሬሽን የአገዛዙን ኃይል ክፉኛ እያርበተበተውና እንደ ልቡም እንዳይንቀሳቀስ ከጎንደር ገንዳ ውሃ ጥቁር አስፓልት የእግር እሳት ሆኖበታል። እንዲሁም ከፍተኛ ቁጥር ያለው የአገዛዙ ጥምር ታጣቂም ከባድ ምትም ደርሶበታል። በትላንትናው ዕለት የአገዛዙ ኃይል ከጎንደር ወደ ገንዳ ውሃ ከፍተኛ ቁጥር ያለው የአገዛዙ ጥምር ኃይል የቡድን መሳሪያ ሞርተር እና ዙ 23 ይዞ ሬሽን እና የብልጽግና አሽከሮችን አጅቦ ሲንቀሳቀስ እንዲሁም ቀጠናውን ከመፍራት አኳያ ከጎንደር የተነሳውን ኃይል ለማገዝ ቀድሞ ከገንዳ ውሃ ተነስቶ ኩምርን ይዞም የቆየውን የብልጽግናን ኃይል ኦፕሬሽን መልኩን ቀይሮ ከሁለቱም አቅጣጫ ማለትም ከጎንደር የተነሳው አውላላ ሲደርስና ከገንዳ ውሃ የተነሳው ኩምር ከምትባል ቦታ ሲደርስ በተሰነዘረበት የደፈጣ ጥቃት ከፍተኛ ሰብአዊና ቁሳዊ ጉዳት አስተናግዷል። የመይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው አናብስቶች የአገዛዙን የእንቅስቃሴ ኦፕሬሽን በቀላሉ መቆጣጠርና ማክሸፍም ችለዋል። ከጠዋት 3 ሰዓት ጀምሮ ከጎንደር የመጣውን አውላላ ላይ፣ ከገንዳ ውሃ የመጣውን ክምር ላይ በሁለት አቅጣጫም ቀኑን ሙሉ ምሽቱን እስከ 2 ሰዓት ድረስ ሲያበራዩት አምሽተዋል። ለ11 ሰዓት የአውደ ውጊያ ቆይታ እልህ አስጨራሽ ትንቅንቅ የበዛበትና ከባባድ መሳሪያ እስከ ቦምብና የክላሽ የጨበጣ ውጊያ የተደረገበት ሲሆን በአሁኑ ሰዓት ከፍተኛ ቁጥር ያለው ቁስለኛ ገንዳ ውሃ ሆስፒታል አጨናንቆትም ይገኛል። ከፍተኛ ቁጥር ያለው የአገዛዙ ጥምር ሰራዊት እስከ ወዲያኛውም ተሸኝተዋል። በሁለቱም አቅጣጫ የመጣው የብልጽግና ኃይል ሳይገናኝ ወደ መጣበት ወደ ጎንደርና ወደ ገንዳ ውሃ የተረፈው ጨለማውን ተገን አድርጎ ቁስለኛውንና አስከሬኑን እያዝረከረከ ወደ መጣበት እግሬ አውጪኝ ብሎም ፈርጥጦም ከቀጠናው አምልጧል። በየሸንተረሩና በየማሳው ያልተነሳ የብልጽግና ኃይል ሬሳም ተለቅሞ እየተቀበረም ይገኛል። የፋኖን በትር መቋቋም ሲያቅተው በንጹሐን ላይ ጥፋትም ፈጽሟል። ኩምር ከተማን በከባድ መሳሪያ በመደብደብ ብዙሃኖችን ለከፍተኛ ስቃይ ከመዳረጉን ባሻገር ቤትና ንብረቶችንም አውድመዋል። አንዲት ነፍሰ ጡር እናትን ጨምሮ ከ7 በላይ ንጹሐንን የኩምር ከተማ ነዋሪዎችም በአገዛዙም በዘግናኝ ሁኔታም ተገድለዋል። በንጹሐን መኖሪያ ቤቶች፣ በንግድ ቤቶች ላይ ያረፈው የብልጽግና የሞርተር ቅንቡላ በንብረት ላይ ውድመትም አድርሷል። አገዛዙ በከተማዋ ላይ ያነጣጠረ ጉዳት ሲያደርስ ይህ ለሁለተኛ ጊዜው ነው። ነገር ግን የፋኖ ኃይሎችም አቅምሰውታል። ከፍተኛ የአገዛዙ አዋጊ ጭምር እንደተገደለም ነው የተገለጸው። በሸዋሮቢት የፋኖ ኃይሎች ታላቅ ጀብዱ ፈጸሙ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ቃኝ የሆነው ንስር ሻለቃ በትላንትናው ዕለት ከቀኑ 6 ሰዓት ላይ መነሻውን ከሸዋሮቢትና ከደብረ ብርሃን አድርጎ በአርሜኒያ በኩል አገዛዙ ሰራዊት የሎጂስቲክ ድጋፍ እያስተላለፈ የነበረ ጥምር ጦር ላይ የደፈጣ ጥቃት ፈጽመዋል። ሸዋሮቢት አቅራቢያ ከአስፋቸው እስከ አሸዋ የተባለ ቦታም በሁለት ፓትሮል የነበረ የብልጽግና ጥምር ጦር ላይ በተፈጸመው በዚህ ጥቃት ኦፕሬሽን የፋኖ ኃይሎች ያሰቡለትን ግብ አስመዝግበዋል። በግምት 20 ደቂቃ በፈጀው በዚህ የደፈጣ ጥቃት ከሁለቱ ፓትሮሎች 9 ሙትና 20 በላይ ቀላልና ከባድ ቁስለኛ መገኘታቸውን ለማወቅ ተችሏል። በሌላ የደፈጣ ጥቃት አርሜኒያ ታዳጊ ከተማ ላይ የአባት አርበኛ ፋኖ ጦር የተሳካ የደፈጣ ጥቃት ፈጽሟል። በዚህ ጥቃት የተበሳጨው አገዛዞም አቅራቢያው በምትገኝ ማፎድ ቀበሌ ያሉ የንጹሐን ቤቶችን በከባድ መሳሪያ ድብደባም ፈጽሟል። ጸረ አማራ የሆነው የአገዛዙ ኃይል ንጹሐንን በጅምላ ማፈን፣ በጅምላ መዝረፍ፣ በጅምላ መግደል፣ ሀብት ንብረት ማውደምና ማቃጠል እንደ ዕለታዊ ተግባሩ የተያዘው ቢሆንም በዚህ አይነቱ ጸረ ሕዝብ ተግባር የሚቆም ሕዝብ ትግል እንደሌለ ታሪክ ይመሰክራል። ለጊዜው ከአማራ ክልል የጦር ግንባር መረጃዎች ስንወጣም በቀጥታ ወደ ኦሮሚያ ክልል እናልፋለን። ፋኖ በኦሮሚያ ክልል ከባድ ጦርነት እያደረገ ነው። እነ ሽመልስ አብዲሳም ተሸብረዋል። ፋኖ ታላላቅ ድሎችን በኦሮሚያም እያስመዘገበ ነው። ተጠናክሮ የቀጠለው የወለጋው ከባድ ጦርነት ለፋኖ ድል እያስገኘ ነው። ሆሮ ጉዱሩ ወለጋ ዞን አቤ ጎድሮ ወረዳም በትላንትናው ዕለት አምስተኛ ቀኑን ያስቆጠረ ኃይለኛ ጦርነት እየተደረገም ይገኛል። ትላንት እስከ ምሽት በቀጠለው ጦርነት ብዛት ያላቸው የነፍስ ወከፍና የቡድን መሳሪያ በፋኖ ተማርኳል። አገዛዙ ከፍተኛ ጉዳት ማስተናገዱን ተከትሎ ከፍተኛ ኃይል ከአካባቢው በማስገባት ሙትና ቁስለኛውን እየሰበሰበ ወደ ቱሉ ጋናና፣ ደጎንጎ፣ ቱሉ አዩ ከተሞች እያጋዘ እንደሚገኝ የአካባቢው ነዋሪዎች ለሚዲያችን ገልጸዋል። ጦርነቱን ያለ እረፍት በተቀናጀ ሁኔታ ለተከታታይ ቀናት እያደረገ ያለው የአማራ ፋኖ በወለጋ ከአገዛዙ የተቃጣበትን ጥቃት በብቃት እየመከተ እንደሚገኝና ከፍተኛ ድል መቀዳጀቱን እንዲሁም ትላንት ማታ ብጅት ላይ የኦሮሚያ ልዩ ኃይል ሚሊሻና መከላከያ አስክሬን ላይ የፋኖ ኃይሎች እየተረማመዱ ሲጨፍሩ እንደነበረም የአይን እማኞች ለሚዲያችን ገልጸዋል። ጦርነቱ ዛሬም በጠዋቱ ምድርና ሰማይ ሲላቀቅ በከባድ መሳሪያ ታጅቦ የቀጠለ ሲሆን አዲስ የገባው የአገዛዙ ሰራዊትም ከፍተኛ ጉዳት እያስተናገደ እንደሚገኝ የአካባቢው ነዋሪዎች ለሚዲያችን ገልጸዋል። በወለጋ እየተደረገ ባለው ጦርነት መከላከያ፣ የኦሮሚያ ልዩ ኃይልና ሚሊሻ በአንድ ላይ ሆነው ነው ፋኖን የገጠሙት። ነገር ግን ትላንት የገባው ኃይል ሙሉ ለሙሉ አልቆም ዛሬ አዲስ ኃይል ገብቷል። በወለጋ ያለው ፋኖ ለፋኖ ደጋፊዎች ራሱ ድንቅም ተአምርም ሆኖባቸዋል። ምክንያቱም የሚገባው ኃይል ሁሉ እየወጣ አይደለም። በወለጋ ምናለ እስከሚባል ድረስ የፋኖ ኃይሎች ታላቅ ጀብዱ እየፈጸሙ ነው። ከሳምንት በፊት በነበረው ውጊያ እንኳን ከፍተኛ የብልጽግና ኮሎኔል መግደላቸውም የሚታወስ ነው። የወለጋ ፋኖ ኃይሉ እጅግ አስገራሚ ሆኗል። ትላንት የገባውን ኃይል ጨርሰው ዛሬ ደግሞ ከአዲስ ኃይል ጋር ተፋጠዋል። አዲሱን ኃይልም እያስተናገዱት ነው። በርካታ ቁጥር ያለው የአገዛዙ ጦር እያለቀ ነው። እነ ሽመልስ አብዲሳም ተሸብረዋል። በወለጋ ምንድን የገባብን እያሉም ተጨንቀዋል። ይህ በእንዲህ እንዳለ ወደ ቀጣዩ ዘገባችን ስናልፍ የአማራ ፋኖ በጎጃም ወደ መሰረተው አፋባሃ ድርጅት መመለሱም ከ2 ቀናት በፊት በሰበር ዜናም ተነግሮም የአማራ ሕዝብ ጮቤ ረግጦ ነበር። ታዲያ ይህ ሰበር ዜና ከመነገሩ ከቀናት በፊት በቅርብ ቀን ሰበር ዜና ትሰማላችሁ፣ አፋጎ ወደ መሰረተው ድርጅቱ አፋባሃ ሊመለስ ነው ሲል ከማንም በፊት ያበሰረው አርበኛና ጋዜጠኛ ንጋቱ ሰለሞን ነበር። ታዲያ ዛሬም አርበኛና ጋዜጠኛ ንጋቱ ሰለሞን ከትግል ሜዳ ሌላ የምስራች አለኝ እያለ ነው።
አርበኛ ጋዜጠኛ ንጋቱ ሰለሞን የሚከተለውን ጽሁፍ በፌስቡክ ገጹም አጋርቷል። እንደሚከተሉ አነበዋለሁ። ጓዶች እንደምን አላችሁ? ዛሬም የምስራች አለኝ። ከ2 ሳምንት በፊት እነ ዘመነ ካሴ አፋጎን ይዘው ወደ መሰረቱት አፋብኃ ድርጅታቸው ይመለሳሉ ብዬም እዚሁ ገጼ ላይ ጮቤ አስረግጫችሁ ነበር። ይህንን ካልኳችሁ በ12ኛ ቀኑ እነ ዘመነ ካሴ አፋጎን ይዘው አፋብኃ በመግባት አስደሳች የአንድነት ድል ሰምተናል። ዛሬም አንድ የምነግራችሁ አስደሳች ዜና አለኝ። ዛሬም አንድ የምነግራችሁ አስደሳች ዜና አለኝ። መላው አማራ የሚደሰትበት ስራ ከካሜራ ጀርባም እየተሰራ ነው። አቤት ትህትና እንደው ግርም ይለኛል። እዚህ ፌስቡክ ላይ የማንም ወጠጤ እየተነሳም አጉል ውስጥ አዋቂ በመምሰል አመራር ከአመራር ሊያጋጭ ሲሞክር እንደው በንዴት ብግን ይለኛል፣ በሳቅም ያፈርሰኛል። በንዴት የሚያበግነኝ የዋሁን አማራ ግራ ስለሚያጋቡት፣ በተሳሳተ መረጃ ልጆቹ ላይ ተስፋ እንዲቆርጥ ስለሚያደርጉት ነው። በሳቅ ንፍር የምለው ደግሞ አንድም ቀን ፋኖን በአካል አግኝተው እረ እንደውም በስልክ እንኳን አግኝተው የሚያውቁ ወጠጤዎች እዚህ ላይ እንደ አዋቂ ሆነው ሳይ ያስቀኛል። ምክንያቱም መሬት ላይ ያለውን ነገር ጥቂት እንኳን የቀረበ ነገር አይጽፉምና ነው። ለማንኛውም እነሱን ተወት እናድርጋቸውና ወደ ጉዳይ ልግባ። አዎን መደዋወል ጀምረዋል። ግንኙነት ተጀምረዋል። በአካል የተገናኙም አሉ። እያወራሁት ያለሁት ስለ አፋብኃና አፋሕድ አመራሮች ነው። ሁለቱ ድርጅቶች ስለ ውህደት ውይይት ሀብለው ጀምረዋል። ነገሮች ጥሩ ናቸው። ትህትና ወንድማዊነታቸው ያስቀናል። በሚገርም ሁኔታ አሁን ላይ ሁሉም ልበቀና ሆነዋል ከአንዳንድ ሾተላዮች በስተቀር። እነሱን እመለስባቸዋለሁ። ዘመነ ካሴና እስክንድር ነጋም ተገናኝተዋል። አዎን በስልክ ተገናኝተዋል። ጥሩ ጅማሬ ነው። ጠላት ተቃጠል። በተለይ ደረጀ በላይ፣ እነምሬ ወዳጆም፣ አርበኛ መሳፍንት ተስፎም ሊመሰገኑ ይገባል። ቀን ከሌሊት አንድነት ለማምጣት እግር ላይ ሁላ እየወደቁም ትልቁን ሚናም ተጫውተዋል። አቤት ትህትናቸው፣ አቤት የአማራ ስሜታቸው። ለማንኛውም ከዚህ በላይ ልነግራችሁ አልችልም። ለማንኛውም ከዚህ በላይ ልነግራችሁ አልችልም። በቅርብ ቀን ግን አንዳች ሰበር አስደሳች ዜና እምባ ያራጫችኋል። በሉ ጠብቁ እንግዲህ። መልካም ይሁን። አርበኛና ጋዜጠኛ ንጋቱ ሰለሞን ከትግል ሜዲያ። እንግዲህ የአርበኛና የጋዜጠኛ ንጋቱ ሰለሞን የምስራች ይህንን ይመስላል። እንዳፉ ያድርገው እያልን በመጨረሻም የቴዎድሮስ እዝ ባለፉት 24 ሰዓት ያደረጋቸውን የውጊያ መረጃዎችና ሌሎች አበይት ጉዳዮችን ሊያስቃኘን የቴዎድሮስ እዝ ምክትል ህዝብ ግንኙነት ኃላፊ አርበኛ እስቲ በላለሙ በስልክ መስመራችን ላይ ይገኛል። አድምጠነው እንመለስ።
ተመልካቾች እንደምን ቆያችሁ? ከዚህ ሰዓት ጀምሮ የወደ ግንባር መረጃዎችን ጋዜጠኛ ኤልያስ ደባሱ አደርሳችኋለሁ። በቅድሚያ እንግዲህ ለመላው የትግሉ ደጋፊዎች እንግዲህ የአማራ ፋኖ በአንድ ቋት ሆኖ ሊታገል ጫፍ ነው ደርሷል። እንግዲህ በትናንትናው ዕለት የአማራ ፋኖ በጎጃምና የአማራ ፋኖ ብሔራዊ ኃይል በአንድ ጥምር ፈጥረው እዚህ በኋላ በአራቱም ቀጠና የአማራ ፋኖ ብሔራዊ ኃይል በአንድነት በተለያዩ ስያሜዎች ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ በሚል ስያሜዎች የሚጠራ ሲሆን በተለይም የአማራ ፋኖ በጎጃም ከአሁን በፊት ይጠራበት የነበረውም በይፋ በትናንትናው ዕለት የምዕራብ አማራ ቀጠና ቴዎድሮስ ዕዝ በመባል እንግዲህ መዘገቡ መታወጁ ይታወሳል። በዚህ ጉዳይና በሌሎች መረጃዎች መረጃ ሊያቀብለን የምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል ህዝብ ግንኙነት ኃላፊ ኢንጂነር ስቲቨል አለሙ ዘሪሁን መስመር ላይ ይገኛል። ኢንጂነር እንዴት አለ? እንዴት ቆየህ?
እግዚአብሔር ይመስገን። እንደምን አለ ኤልያስ? ሰላም ነህ?
አለን ይመስገን። እጅ ከምን ብያለሁ። መቀጠል ትችላለህ።
አመሰግናለሁ። መሪዎቻችን እንግዲህ በዚህ ወቅት የነበረውን አንዳንድ የአሰራር ልዩነቶች ደፍነው የአፋጎንና አፋብኃን ወደ አንድ መልሶ የቋራ ቃል ኪዳንን ማደስ የተቻለበት ወቅት ነው ያለው። በዚህ መሰረት እንግዲህ አራት እዞች በዚህ በአማራ ክልል ውስጥ ተሰጥተዋል። ከዚህ መካከል እንግዲህ በምዕራብ ቀጠና በኩል የአማራ ፋኖ በጎጃም ያስተዳድረው ወይም ደግሞ ትግል ያደርግበት የነበረው ቀጠና ምዕራብ አማራ ቀጠና ቴዎድሮስ ዕዝ የሚል ስያሜ ተሰጥቶታል። እንግዲህ ከትላንት ጀምሮም በዚህ ስም እንድንጠራው በመሪዎቻችን በኩል ስምምነት ላይ የተደረሰ መሆኑን ትላንትና በዜናም በፌስቡክም በሁሉም ገጾቻችን ያስታወቅን መሆኑ ይታወቃል። በመሆኑም እንግዲህ የምዕራብ ቀጠና የቴዎድሮስ ዕዝ በዛሬው ዕለት እና በትላንትናው ዕለት እንዲሁም በሰሞኑ ብዙ ውጊያዎችን ሲያደርግ ነው የሰነበተው። በተለይ ዘመቻ ሰማዕታት አሁንም እንደቀጠለ ነው ያለው።
በጣም ትልቅ ትኩረትን ስቦ የነበረውና ጠላትንም አሽመድምዶ የጠላትንም አሰላለፍ ያዛበው ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ላይ የተደረገ ውጊያ ነው። ሉማሜ ላይ እንግዲህ እንደሚታወቀው በዚህ ቀጠና ላይ በተደጋጋሚ ሉማሜ ከተማን በመያዝ፣ አንበር ከተማን በመያዝ፣ እንዲሁም ደግሞ ኮርክ የጁቤ ዙሪያ የምትገኘዋን ከተማ ጭምር በመልቀቅ ጠላትን ሲያስጨንቁት ነው የሰነበቱት። በዚህም ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ በማድረስ መሳሪያም ጭምር በመማረክ ነው እንግዲህ ታምር መስራት የተቻለው። ከተማዋን በመቆጣጠር ባንዳዎችን ማውጣትና አስተማሪ የሆነ እርምጃ መውሰድ የተቻለበት ሁኔታ ነው ያለው። ውጊያውን እንግዲህ መቶ አለቃ አበበን ጨምሮ የክፍለ ጦሩ ጦር አዛዥ መቶ አለቃ ገረመው አጋዥ ውጊያውን መርተውታል እና ሌሎች የብርጌድ እና የክፍለ ጦር አመራሮች ጭምር በጋራ በመሆኑ ውጊያውን የመሩት። ጥሩ እድል የሚባል ነበር በዚህ ሳምንት ውስጥ የተደረገው። በተለይ ደግሞ አራተኛ ክፍለ ጦር ጃዊ መተከል ላይ የሚንቀሳቀሰው ጃዊ መተከል አራተኛ ክፍለ ጦር ፈንድቃ የምትባል ከተማ ላይ እና በዛው ዙሪያ ያሉ ከተማዎች ላይ ጥሩ ውጊያዎችን በማድረግ ጠላትን በሚገባው ልክ በማናገር የቡድን መሳሪያዎችን፣ የነፍስ ወከፍ መሳሪያዎችን ጭምር፣ ጠላትን ጭምር አዛዦችን፣ የጠላት አዛዥን ጭምር በመደምሰስ ትልልቅ ጀብዶች ሲሰሩ ነው የሰነበቱ። ከዚህ ጎን ለጎን የደፈጣ ውጊያዎችም የሌሊት ማጥቃቶችም እየተደረጉ ነው ያሉት። በተለይ ስድስተኛ ክፍለ ጦር ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር በተደጋጋሚ ሌሊት ላይ በመግባት ትላንትም ከትላንት በፊትም ዛሬም ሞሰቢት ተራራ ላይ የሚባለው ላይ እንዲሁም ደግሞ በዙሪያው ደብረ ማርቆስ ዙሪያ ላይ በሚገኙ መሽጎ በሚገኘው ጠላት ላይ ትልቅ የሆነ ማጥቃት እያደረገ ይገኛል። እንግዲህ በተከታታይ ባደረገው ውጊያ ጠላትን ማዛባት፣ መጠዝጠዝ እና ማሸማቀቅ እንዲሁም ደግሞ መሰልቸት እንዲኖር እያደረጉ ነው የሚገኘው። በዚህም ብዙ የሚባሉ ጠላትን መደምሰስ ተችሏል። በተለይ ማታ ላይ የሚደረጉ ጥቃቶችን አጠናክረው ቀጥለው በዛሬው ዕለትም ሞሰቢት ተራራ ቸርተክል መገንጠያ የሚባለው ከደብረ ማርቆስ ዙሪያ በአማኑኤል መውጫ በኩል ቸርተክል መገንጠያ አካባቢ የሚገኝ ላይ ትላንትም ዛሬም ትልቅ የሆነ ማጥቃት አድርገዋል። ጥሩ የሚባል ውጤትም ማስመዝገብ ተችሏል። በተመሳሳይ በዛሬው ዕለት ውጊያ የተደረገው ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ላይ ነው። እዚህም ላይ የተጠናና የታቀደ ውጊያን የተደረገው የላምጌጅ የሚባል ቦታ ነው ያደረገ። እንግዲህ የላምጌጅ ማለት በምስራቅ ጎጃም ዞን ባሶ ሊበን ወረዳ ውስጥ የምትገኝ አንድ ትንሽ ከተማ ነች። Sub city ነች። እሷን ላይ ነው እንግዲህ ውጊያ ያደረጉት። በዚህም አንድ የጠላት ጦር አዛዥ ወይም ደግሞ የጠላት ጠርናፊ የነበረ፣ የጦር ጠርናፊ፣ የአረመኔው ሰራዊት ጠርናፊ የነበረን አበበ የሚባልን ኃይል ጭምር በመደምሰስ ትልቅ ስራ ተሰርቷል። እስከ 6 ሰዓት ከጠዋት ውስጥ ከጠዋት 12 ሰዓት እስከ ቀኑ 6 ሰዓት ድረስ የተደረገ ውጊያ ነው የተደረገው። እንግዲህ ከደፈጦችን ባሻገር እንደዚህ ከበድ ያሉ ውጊያዎችን የግንባር ውጊያዎች እየተደረጉ ያለበት ሁኔታ ነው ያለው። ዘመቻ ሰማዕታት እንግዲህ ከዚህ አንድነት ጋር ተያይዞ በድል እየተገሰገሰ ነው ያለው። ይሄን ተያይዞ ጠላት ቀን በቀን እየተመታ ነው የሚገኘው። ይሄንን በመመታቱ ምክንያት፣ ተልተሎ በመመታቱ ምክንያት፣ እረፍት እንዲያጣ በመደረጉ ምክንያት፣ ከተሞቹ ተልተሎ በመያዛቸው ምክንያት፣ በመደምሰሱ ምክንያት ጠላት እየከዳ እኛን እየተቀላቀለ ነው የሚገኘው። እንግዲህ በዛሬው ዕለትም ስምንተኛ ክፍለ ጦር ደባይ ጮቄ ብርጌድን አምስት የሚኒሻ አባላትና ሁለት አድማ ብተናዎች ደግሞ አባ ኮስትር ብርጌድን ተቀላቅለዋል። በብዙ ቦታዎች እንደዚህ አይነት እንቅስቃሴዎች አሉ። ከውጊያው ጎን ለጎን እንግዲህ ጠላት ምቱን መቋቋም ሲያቅተው እጅ መስጠትን እንደ አንድ አጋጣሚ ተጠቅሞት አርበኛ ዘመነ ካሴን ጭምር ባስተላለፈው መልእክት ይሄንን አጋጣሚ ተጠቅሞ ከነ መሳሪያቸው እጅ እየሰጡ ይገኛሉ። አሁንም ይሄንን እድል እንዲጠቀሙበት ጥሪያችንን እናስተላልፋለን። በተለይ ሳይገባቸው የመጡ፣ ታፍነው የመጡ በየትኛውም መንገድ ቢከዱ ህዝባችን እኛም ጭምር በእልል ብለን እንደምንቀበላቸው ማወቅ መቻል አለባቸው። አሁንም እጃችን ክፍት ነው። ወደኛ እንዲመጡ እጃችን ክፍት ነው። ይምጡ ወደኛ። ታፍሰውን የገቡት፣ መሬት ብለውን የገቡት፣ ገንዘብ ብለውን የገቡት ይታወቃል። ስለዚህ ይሄ ደግሞ ጊዜያዊ ነው፣ እናሸንፋለን። በዚህ ደግሞ እርግጠኞች ናቸው። እነሱም ተስፋ እንደቆረጡ እንደሚሸነፉም ጭምር ከተማ ላይ ጭምር እያወሩ ነው ያሉት። ምክንያቱም በየቦታው በየከተማው እየተደመሰሰ ነው ያለው ጠላት እና ይሄ ከመደምሰስ በፊት ራሳቸው እጃቸውን እንዲሰጡ ጥሬን ማስተላለፍ ፈልጋለሁ። ከዚህ ጎን ለጎን ግን ማሰልጠኖች፣ ማደራጀቶች፣ ውይይቶች፣ የፖለቲካ ስልጠናዎች አሁንም እንደቀጠሉ ነው ያሉት። በተለይ ሶስቱን ክፍለ ጦሮች ስድስት፣ ሰባተኛን፣ ስምንተኛና ዘጠነኛ ክፍለ ጦር አመራሮችን በመሰብሰብ በፖለቲካ ዘርፎች በኩል የተሰጠን ስልጠና በበቂ ሁኔታ ማስመረቅ ተችሏል። ይህም ትግሉን አንድ እርምጃ ከፍ የሚያደርግ ነው። ከዚህ ጎን ለጎን ደግሞ የአዲስ ተተኪ ምልምል ፋኖዎችን እያስመረቅን ነው። እንግዲህ አሁን ለጊዜው ላለው ብቻ ሳይሆን ለወደፊቱም ለምንራመድበት ትግል base ይሆናሉ ብለን የምናስባቸው ወጣቶችን በሁሉም ቦታዎች ላይ እያስመረቅን፣ እያሰለጠንን፣ እየመዘገብን ነው የምንገኘው። በዚህም መሰረት እንግዲህ ሽንዲ ወንበርማ አካባቢ ላይ የሚንቀሳቀሰው ወንበርማ ብርጌድ ግዙፍ የሆነ ወታደራዊ ቁመና የተላበሰ፣ በፖለቲካ የበሰለ አዳዲስ ሰልጣኞችን አሰልጥኖ ማስመረቁን በዚህ ሳምንት ውስጥ እየዘገብነው ጉዳይ ነው። ይሄ ጉዳይ አሁንም በተለያዩ ብርጌዶች በተለያየ ቦታ በተለያየ ሰዓት እየቀጠለ ነው ያለው። ወደፊትም ብዙ ቦታዎች ላይ የምናስመርቅ ይሆናል። ወጣቱን እየመለመልን እያስታጠቅን ነው የምንገኘው። የመሰልጠን ፍላጎት አለው። እምቢ አሰልጥኑኝ እናንተ ጋር ልቀላቀል ነው የሚለው ወጣቱ። Already የአማራን cause፣ የአማራን የትግል cause ጠንቅቆ ያወቀ ነው። ነገር ግን ጠላት በየጊዜው እያሰሰም ቢሆን ካምፕ እያስገባ ሰለጥናለሁ ብሎ ቢልም እየከዳ በቀን በቀን ወደኛ እየተቀላቀለበት ነው ያለው። እኛ ደግሞ በተቃራኒው አዳዲስ ኃይሎችን እያሰለጠን እያስገባን ያለ ነው። ጠላት ግን ምንም እንኳ ቢያሰለጥንም መሳሪያውን እየያዘ እየከዳ ወደኛ እየገባበት፣ ይባስ ብሎ ደግሞ እርስ በርስ እየተተኳኮሰበት ያለበት ሁኔታ ነው ያለው። በተለይ በዚህ ሳምንትም ሸበል በረንታ ስምንተኛ ክፍለ ጦር ሸበል በረንታ አካባቢ የሚንቀሳቀሰው ሽፈራው ገርበው ብርጌድ ላይ ጠላት እርስ በእርሱ በመማታት በቦምብ ጭምር የታገዘ ውጊያ በማድረግ ብዙዎች እንደቆሰሉና ብዙዎች እንደተደመሰሱ ነው እዚያው በእርስ በርሱ የምናውቀው። እንግዲህ የተስፋ መቁረጥ ስሜት ነው ይሄን የሚያመለክተው። ስለዚህ ብርጌዶችን የማጠንከር፣ አደረጃጀቶችን የማጠንከር፣ እንደምታውቀው እንግዲህ የእዝ ክፍለ የእንትን የኮማንዶ ክፍለ ጦር ጭምር የአማራ ፋኖ በጎጃም ከዚህ በፊት የነበረው አሁን ደግሞ የምዕራብ ቀጠና የአፋብኃ ምዕራብ ቀጠና የቴዎድሮስ እዝ እንግዲህ ኮማንዶም ጭምር የኮማንዶ ክፍለ ጦር ጭምር እያጠነከረ አደረጃጀቱን እያዘመነ የሚገኝበት ወቅት ነው ያለው። ይሄ ደግሞ በተለይ አንድነቱን ደግሞ በዚህ ልክ ስንሰማ የበለጠ የሚያስደስተን፣ አንድነት የሚጠላ ሰይጣን ብቻ ነው። እንግዲህ እስካሁን ድረስም በዚህ የቀጠለው የአሰራር ልዩነቶችን እና የአመለካከት ልዩነቶችን በአንድ አድርጎ ለመቀጠል እንጂ የተስተካከለ አስተያየት ለማምጣት፣ የተስተካከለ አመራር መርህ ለማክበር እንጂ እንዲከበር ለማድረግ እንጂ አንድነትን የጠላ ማንኛውም አካል የለም። ይህንን ደግሞ የበለጠ አጠንክረን አሁንም ከሌሎች አደረጃጀቶች ጋር አሁንም አንድነቱን በማሳካት ወደፊት የምንገሰግስበት ሁኔታ ነው ያለው። በእኔ በኩል ያለኝ ይሄን ይመስላል። ኤልያስ።
የአማራ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል ህዝብ ግንኙነት ኃላፊ ኢንጂነር ስቲቨን አለሙ ዘሪሁን በወቅታዊ ጉዳዮች ለሰጠኝ መረጃ በጣቢያችን ስም እጅግ አድርጌ ነው የማመሰግን። መልካም ጊዜ ይሁንልህ።
አመሰግናለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።